በ10ኛው መቅሰፍት የፈርዖን ልጅ ከሞተ በኋላ እስራኤላውያንን ለቀቃቸው። ነገር ግን ቀይ ባህር አጠገብ ሲደርሱ ፈርዖን እንደገና ሐሳቡን ቀይሮ እነርሱን ማሳደድ ጀመረ። እስራኤላውያን የፈርዖንን ሰረገሎች ባዩ ጊዜ በጣም ደነገጡ። እግዚአብሔር ግን ሙሴ በትሩን ወደ ቀይ ባህር እንዲያነሳ አዘዘው። እግዚአብሔርም ኃይለኛ ነፋስን ልኮ ባህሩን ለሁለት ከፈለው። ደረቅ ምድር ታየ። እስራኤላውያንም በቀይ ባህር ውስጥ ቀጥ ብለው ተጓዙ። ውሃው በግራና በቀኛቸው እንደ ግድግዳ ነበር። በባህሩም ሌላኛው ወገን በሰላም ደረሱ። ፈርዖንና ሰራዊቱ ተከትለዋቸው ወደ ባህሩ ገቡ። እግዚአብሔርም ሙሴ እጁን እንዲያነሳ አዘዘው። ባህሩ እንደገና ወደ ቦታው ተመለሰ። ፈርዖንና ሰራዊቱም ሁሉ ሰመጡ። እግዚአብሔር ሕዝቡን በምድረ በዳ ውስጥ መራ፣ ምግብና ውሃም ሰጣቸው። እግዚአብሔር ሙሴን በተራራው ጫፍ ላይ እንዲወጣ ባዘዘው በሲና ተራራ ፊት ለፊት ሰፈሩ። ሙሴ በእሳትና በጭስ ተከቦ ወደ ተራራው ጫፍ ወጣ። እግዚአብሔርም ሙሴን ሊያገኘው ወረደ። ከዚያም እግዚአብሔር አስርቱን ትእዛዛት በሁለት የድንጋይ ጽላቶች ላይ አድርጎ ለሙሴ ሰጠው። ሌሎች አማልክትን አታምልኩ፣ ጣዖትን አትስሩ፣ ስሜን አክብሩ፣ የሰንበትን ቀን እንደ ቅዱስ ቀን አክብሩ። ወላጆቻችሁን አክብሩ፣ አትግደሉ፣ ለባላችሁ ወይም ለሚስታችሁ ታማኝ ሁኑ፣ አትስረቁ፣ አትዋሹ፣ በሰዎች አትቅኑ ወይም ያላቸውን ነገር አትመኙ። አሁን ሕዝቡ እግዚአብሔርን እንዴት መታዘዝ እንዳለበት አወቀ።